ሰላም ሰላም ውድ የፍፄ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ዩቲዩብ ቻናል መጥቻለሁ። ይሄኛውን ዩቲዩብ ቻናሌን subscribe፣ like፣ share፣ comment በማድረግ አግዙኝ። ዛሬ የማሳያችሁ በቅድስት ሀገር እስራኤል በኢየሩሳሌም ከተማ ማለት ነው ያለ አንድ ግሩም እና ድንቅ የሆነ ስፍራ ነው ማሳያችሁ። ይሄም ስፍራ እንደምታዩት በጣም ውብ ነው፣ በጣም ማራኪ ነው፣ በጣም green ነው እና ደግሞ በጣም ከፍታ ላይ ያለ ቦታ ነው። ይሄም ስፍራ የቅዱስ ዮሐንስ የመጥምቁ ያደገበት፣ የተደበቀበት፣ የተሸሸገበት ስፍራ ነው ማለት ነው። ማለትም እናቱ ቅድስት፣ I mean እናቱ ኤልሳቤት በሄሮድስ ዘመን ጊዜ ሊገሉባት ባሰቡ ጊዜ አምጥታ የደበቀችበት፣ የሸሸገችበት ዋሻ ነው ማለት ነው። እና በዛን ዘመን በጣም በረሃ ነው፣ እንደዚህም አልነበረም። ቆንጆ ነው። አሁን ላይ ያለው ሁኔታ እንደምታዩት ነው። በጣም green ነው። በጣም ነው ደስ የሚለው። ወደ ውስጥ ደግሞ እየሄድን ያለውን ነገር አሳያችኋለሁ ማለት ነው። ትወዱታላችሁ። ተከተሉኝ። እንደምታዩት በጣም ተራራማ ስፍራ ነው። ከታች ሲመጣ አሁን ቁልቁለት ነው፣ ብዙም አይደክምም። ወደ ላይ ስንመለስ ግን ትንሽ የሚከብድ ይመስለኛል። በጣም ረዥም ተራራ ላይ ነው ያለው ቤተክርስቲያኑ ማለት ነው። እና ተከተሉኝ። እንደምታዩት ቤተ ክርስቲያኑ የኦርቶዶክስ ተዋሕዶ አይደለም፣ የካቶሊክ ነው እና የሚያስተዳድሩት የግሪክ ካቶሊክ ይሁን ወይ የአርሜኒያ ካቶሊክ እርግጠኛ አይደለሁኝም፣ ግን የካቶሊክ ነው። አሁን ግዛቱ የሚተዳደረው በካቶሊክ ነው ማለት ነው። ይሄ የምታዩት ዋሻ ስፍራ የቅዱስ ዮሐንስ ጸበል የፈለቀበት ቦታ ነው። በጣም በጣም የሚያድን ታምራዊ ድንቅ ስፍራ ነው ይሄ ስፍራ። ሰው ወደ ዋሻ ማለት ነው። ቅዱስ ዮሐንስና በጊቷ አብረው ይኖሩበት ወደ ነበረው ወደ ዋናው ትልቁ ዋሻ ነው ማለት ነው የምንሄደው። ወደ ታች እየወረድን ነው። ይሄም እንደምታዩት fountain፣ ሰው ሰራሽ fountain አይደለም፣ ከቅድሙ ምንጭ ጋር የተያያዘ ነው። ከዛ ነው የሚመጣው ቀጥታና የቅድሙ ያያችሁት የጸበሉ ምንጭ ነው። ይሄም ጸበል ነው እና ውስጡ የተለያዩ አሳዎች አሉ። የሚበሉ አይደሉም። ይሄ የጸበል መጠመቂያ ቦታ ነው የነበረው። አሁን አገልግሎት እየሰጠ አይደለም፣ ተዘግቷል። እንደምታዩት በደረጃ ወደ ውስጥ ተወጥቶ ተገብቶ ነው ጸበል የሚጠመቅ የነበረው። አሁን ላይ ግን ያ ነገር አገልግሎቱ ቆሟል። ምክንያቱም ሰዎች እዚህ ቦታ ሲመጡ ለድህነት ነውና ሲድኑ ይጮሃሉ መንፈስ ያለባቸው እና በዛ ሰዓት ሰው ሲጮህ ግራ በመጋባታቸው ይመስለኛል መጠመቅ ተከለከለ ማለት ነው። እና አሁን ወደ ዋሻው ውስጥ እየገባን ነው። ዋሻውና መጠመቂያ ቦታ ጎን ለጎን ነው። እንግዲህ ይሄ እንደምትመለከቱት ቅዱስ ዮሐንስ ከበጊቷ ጋር ያደገበት ዋሻ፣ የበጊቷን ጡት እየጠባ ያደገበት ዋሻ ነው ማለት ነው። እናቱ ኤልሳቤጥ አምጥታ ከነሱ እንዳይገሉብኝ ልጄን ብላ የሸሸገችው እዚህ ዋሻ ውስጥ ነው ከአንዲት በግ ጋር። እና ያቺ በግ ቅዱስ ዮሐንስ እስኪያድግ ድረስ የራሷን ጡት እያጠባች እንደ ሰው ነው ያሳደገችው እቺ በግ ማለት ነው። እንደምታዩት ይኸው ምስሏ በደንብ ይታያል። ይችኛዋ በግ ናት ማለት ነው ቅዱስ ዮሐንስን ያሳደገችው። እንደምታዩ ስፍራው በጣም ግሩም ነው። በጣም ድንቅ ነው።
በጣም ውብ ነው። ምንም የሰው ሰራሽ ነገር የለበትም። ይሄ እንዳለ ዋሻ ነው።
Mommy? Mommy?
ይሄ አሁን የምንገባበት ለቅዱስ ዮሐንስ የተሰራው ቤተ መቅደስ ማለት ነው፣ ወይም የጸሎት ስፍራ። ያው እነሱ እንደኛ አይደሉም ካቶሊኮች እና ትንሽ የሚለያዩ ነገሮች አሏቸው። ለማንኛውም ግን የጸሎት ስፍራ የተዘጋጀለት ነው ማለት ነው። ይሄ ቤተ መቅደስ በሱ ስም የተሰራ ማለት ነው። እና ዛሬ እንዳልኳችሁ ብዙ ሰው አለ። እንግዲህ አሳያችኋለሁ በደንብ አድርጌ። ያው ይሄን ይመስላል ቤተ መቅደሱ። የምታዩት የቅዱስ ዮሐንስ ስዕል አድኖ አለ። በጣም ውብ ነው። ስፍራዋ ትንሽ ጠባብ ናት፣ ግን ቆንጆ ናት። ያው እንዳልኳችሁ የኦርቶዶክስ ክርስቲያን ቤተ ክርስቲያን አይደለም፣ የካቶሊክ ነው እና የተሰራው በእነሱ እንትን አይነት ነው፣ በእነሱ የቤተ ክርስቲያን አሰራር አይነት ነው ማለት ነው። እዚህ ጋም ስዕል አድኖ አለ የቅዱስ ዮሐንስ። እዚህ ጋም እንደዛው በጣም ነው የሚያምረው። የእመቤታችን በጣም የምወደው ስዕል ነው ይሄ። እዚህ ጋር እንደምትመለከቱት እንግዲህ ማንኛውም ሰው ሲመጣ ጸሎቱን አድርጎ ሻማ አብርቶ ያለውን ነገር ሙዳይ ውስጥ ከቶ የሚሄድበት ስፍራ ነው ማለት ነው ለቅዱስ ዮሐንስ። እዚህ ጋር ሻማ አለ፣ አብርተን እንሄዳለን ማለት ነው። ይሄ ደግሞ የምታዩት ከውጭ ገና ስትገቡ በየተለያየ ሀገር ቋንቋ የቅዱስ ዮሐንስን የሚማልድ ጸሎት ተጽፏል ማለት ነው። እና እዚህ ጋር በእኛም ሀገር በአማርኛ ቋንቋ ተጽፏል ማለት ነው። እንግዲህ ይሄ ስፍራ እንደወደዳችሁት በጣም ተስፋ አደርጋለሁ ማለት ነው። እና ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑኝ እላለሁ። ስለምታደርጉልኝ ነገር በሙሉ ከወዲሁ አመሰግናለሁ። እንግዲህ ሌላም ድንቅና ግሩም የሆኑ መንፈሳዊ ስፍራዎችን እንዲሁም የተለያዩ ቦታዎችን እንዳሳያችሁ subscribe፣ like፣ share፣ comment ማድረጋችሁን እንዳትረሱ። ስለምታግዙኝ ስለምታደርጉልኝ ነገር በሙሉ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye። ወዳችኋለሁ።